ጋር ነው። ጤናም ሀብትም አንድ ላይ ይስጣችሁ።
አሜን።
ተባረኩ። እሺ ታከብሪኛለሽ፣ ክበሪ።
አሜን።
አይኔ እኔ ብዙም ቂምም አልያዝኩብሽም። የሆነ ነገር አርገዋቸው አርጋት ነው ያልኩት።
ዳይ like ኡን 700 ሀይሚ እያላችሁ ጻፉ comment ላይ። ምንድን ነው ያሸንጉሊት ምናምን ያላ።
ያላ like በ like ጀምሩት፣ ወደዚህ ቤተሰቦቼ በ like ጀምሩት። እንግዲህ ዛሬ ቁም ነገር የሆኑ ነገሮችን ነው የምናወራው። ሀይሚ ማን ነች? ሀይሚ ምን አይነት ሰው ነች? በጣም ደግ ሰው ናት ወይስ በጣም ክፉ ሰው ናት? ያለውን ነገር እንግዲህ ፍትፍት አድርጋ ለምለም ትነግረናለች። ስለ ሀይሚ ማንነት ማወቅ ትፈልጋላችሁ? እንግዲህ እኔም ማወቅ ፈልጌ ነበር። በደንብ ያወቅኩትን አሳውቃችኋለሁ። ሀይሚ ምን አይነት ሰው ናት? ማን ነች ሀይሚ? ለማንኛውም አብረን የምናይ ይሆናል። እንግዲህ ዛሬ ይዤላችሁ የመጣሁት ሀይሚ፣ ብሩኬ፣ የብሩኬን እናት የተንቢ እና ይዤ መጥቻለሁኝ። ለማንኛውም ለዚህ ቤት አዲስ ከሆናችሁ subscribe በማድረግ ጀምሩት፣ like በማድረግ ጀምሩት። ቪዲዮ viral እንዲወጣልኝና እይታ እንዲኖረው ማለት ነው። የኔ መልካም ወንድም እህቶቼ አመሰግናለሁ። ለማንኛውም ከቆይታ በኋላ እንመለስ። Like አድርጉት።
ረቢ ከወንጀል አጽዳን፣ ያአላህ እርጋታን ስጠን፣ ያ ገፋር ሰላም አምጣልን፣ አንድነት እዝነት ሞላ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም፣ ጤና ይስጥልኝ። ውድና የተከበራችሁ ብርቅዬና ድንቅዬ የሆናችሁ ምርጥ ቤተሰቦቼ እንደምን አላችሁ? እኔ ያለሁላችሁ አልሐምዱሊላህ። እንግዲህ እንዳልኳችሁ ዛሬ ሀይሚ ማን ነች? ምን አይነት ሰው ናት? ደግ ሰው ናት ወይስ ክፉ ሰው ናት? ስለ እሷ ማወቅ ብዙዎቻችሁ ትፈልጋላችሁ። እንግዲህ ሰሞኑ እንዳያችሁ በሀይሚና የተንቢ መካከል ትንሽ ክስተቶች ነበሩ። አንዳንዶች ሀይሚን ሲወቅጧት ነበር፣ አንዳንዶች ደግሞ የተንቢን እየወቀጣችኋት ነበር። እውነታው ግን ይህ ነው። እውነታውን ማወቅ ትፈልጋላችሁ አይደለም? እንግዲህ አብረን እንወቅና እንየውና ሀይሚ መተቸት አለባት ወይስ ልናመሰግናት ይገባል? የምትመሰገን ልጅ ወይስ የምትተች ልጅ ናት? እንግዲያውስ አብረን እንየው። ማንሽ ብሩኬ አስገቢያቸው እናቴ። አዎ እነ ብሩኬን አስቀድሚ እናቴ። አዎ።
ጤና ጋር ነው። ጤናም ሀብትም አንድ ላይ ይስጣችሁ።
አሜን።
ተባረኩ። እሺ ታከብሪኛለሽ፣ ክበሪ።
አሜን። አሜን።
አይኔ እኔ ብዙም ቂምም አልያዝኩብሽም።
እንግዲህ እናት ምንጊዜም በልጇ ቂም አትይዝም። ለእናት ደግሞ ክብር ይገባታል። ሀይሚ ለሰው ልጅ ያላት ክብርና እንግዲህ እናትን አክብራ ዛሬ ያላት ነገር እናትም ይናገራሉ። ያለውን ነገር እየሰማን ወደሚቀጥለው እንሄዳለን። አሁንም አብራችሁን ቆዩ።
የሆነ ነገር አርገዋቸው አርጋት ነው ያልኩት። የምናገረውም ሰው ግራ ገባኝ። ሁሉም አላቅም አላቅም ነው እና ስለዚህ አንተም ክበር እሺ ማለት።
አሜን።
አዎ ክበር እሺ ማለት እንግዲህ መቼም ልጅ እናቱን እምቢ ማለት ከባድ ነው። አክብሬያቸው እሺ ስላልካቸው ክበርልን ቡራዬ፣ የኔ አባት፣ የኔ ምርጥ ወንድም እና በጣም ትህትና በጣም ነው ደስ የምለው። በጣም የሚያስቀና ባህሪ ነው ያለክና ፈጣሪ ይጨምርልህ እላለሁ ወንድሜ። ሀሳባችሁን ቀጥሉ እናትዬ።
ልጄ አክብር።
አሜን።
ልጅ መውለድ አይቀርም እኮ። ክበሩ።
አይቀርም ይቆያል እንጂ ቀኑን ጠብቆ ይመጣል። ምፍትሻ እንዴት ነው አስበሃል ወይስ ወልደሃል? ወንድሜ ደስ ብሏል። እሱም አይቀርም ቀኑን ጠብቆ ይመጣል። ሁሉ ማንኛውም ቀጥሉ እስኪ።
አሜን።
ከዚህ የበለጠ
አይሚ አንቺም አስበሽዋል። በጣም ምንም think አድርጋለሁ። ምታኪያ በጣም ደስ ብሎታል። የልጁ ጉዳይ አሳስቦታልና እንግዲህ ከሌለም ፈጣሪ ይስጥ ካለም ደግሞ ይባርክልህ። ለማንኛውም ወደ ተንቤ እንመለስና ስለ ሀይሚ ያለው ነገር እንግዲህ ለአንድ በአንዷን ቅጥቅጥ ፍንክት አድርጋ ትነግረናለች። ያለውን ነገር እንስማ። አንድ ግቢ እናቴ።
ዳይ like ኡን 700 ሀይሚ እያላችሁ ጻፉ comment ላይ። ምንድን ነው ያሸንጉሊት ምናምን?
አዎ እንግዲህ comment አሻንጉሊት አትጻፉ፣ ሀይሚ ሀይሚ እያላችሁ ጻፉ። በነገራችን ላይ ዳይ ወደ like እያለቻችሁ ነው፣ like እየገጫችሁ እሺ ውዶችዬ፣ መቼም ካያችሁ አይቀር መቼም ካበረታታችሁኝ አይቀር like ግጩልኝ እሺ። መቼም አይጎዳችሁም አይደል? አመሰግናለሁ የኔ ውዶች፣ የኔ ቅመሞች ማለት ነው። በጣም የምወዳችሁ። ቀጥ እናቴ ሀሳብሽም በጣም እንዲህ ብለሻልና ትሮጋግና ቀጥይ።
ያላ።
እንዴ።
አስፈራርተሽን ዝም አልሽ እኮ እናቴ። የላ ስትይ እኮ ስንቶች ድንጉጥ አሉ መሰለሽ። ቀጥይ እስኪ ስለ ሀይሚ የምትፈተፍቺ ነገር አለ። ቀጥይ።
እሷ ከዚህ ሁሉ YouTuber ሴት ብራቮ 2100 ሰው እንደዛ ነው። ማሳየት ነው ያለባቸው። ማሳየት ነው ያለባቸው ማንነታቸውን። ወዳጅ
እንግዲህ ዛሬ የሀይሚ ማንነት ለማሳየት ተዘጋጅተን መተናል። ሀይሚያችን እንግዲህ ደግነትሽን ወይ ደግሞ ክፉ መሆንሽን ለይተን የምናውቅበት ቀን ነው። እንግዲህ ቤተሰቦቼ like አድርጋችሁ ሀሳብሽን ቀጥይ እናቴ።
ባላችሁ በሙሉ አጨብጫቢ፣ አሸብሻቢ፣ ልብስ ያዢ፣ ቀጤማ ያዢ፣ ያላ እኔን ኃጢአት ውስጥ አትክተቱኝ። ኃጢአተኛውላ በእናንተ ኃጢአት እኔ ልግባ እንዴ? አብረን
አረ ምን በወጣሽ፣ ምን በወጣሽ አንቺ በሌሎች ኃጢአት ትገቢያለሽ። ለማንኛውም እያስፈራራሽኝ ነው። ድንጉጥ ድንጉጥ ልቤ ድውድው ያለ ነውና ተረጋጊ እናቴ። በጣም ተቆጣሽ እኮ። ቀጥይ እስኪ እናቴ።
አብረን እዛ እንገናኛለን። ተያይዘን ታባታችሁ እንገናኝ እዛ። ከዚህ ሁሉ YouTuber ሴት አንቺ ምን ቆርጦሽ ነው እንደዚህ active እና ቆንጆ የሆንሽው?
እንዴ በቆንጅናዋም ልትከሰስ ነው እንዴ? ለሙዬ በጣም ቆንጆ ውብ ስለሆነች በዛም ልንከሳት ነው እንዴ? በውበቷማ እንኳን ፈጣሪ የሰጣት እሷን ከንሳትም። ለማንኛውም ክሱ ምን አይነት ክስ ነው? እስኪ እንየው። አንዳንድ ጊዜ እኮ መልካም ክሶችም አሉ አይደለ? እንያቸው እንያቸው። ቀጥይ እስኪ።
ለምንድን ነው እንደዚህ መልካም የሆንሽው?
አዎ እሱም በልኝ። ለምንድን ነው እንደዚህ መልካም የሆንሽው የሚለውን ደስ ይላል። እሱ ደስ ይላል። ሀሳብሽን ቀጥይ።
አፍንጫውን ያላሰራ፣ አይኑን ያላሰራ፣ ከንፈሩን ያላሰራ፣ ቡግርና ቡግንጁን ያላስወገደ አርቲስት አምጦ ከእግዜር በታች የተፈጠረች እግዜር እንደዚህ አድበልብሎ እንደዚህ አድርጎ አቆላምጦ የሰራትን ሀይሚ ምን ቆርጧት ነው ቆንጆ የሆነችው? ያላ
ኧረ ተይ ለሙዬ፣ በቆንጅናዋ አንክሰሳት፣ ፈጣሪ ነው የሰጣት። ለማንኛውም ቆንጅናዋን እንግዲህ ክሷን እንየው እስኪ እንየው።
ብራቮ like 900፣ 1000 like እናስገባው ሀይሚ።
እንደ እናንተ 1000 like እናስገባ እያለች ነውና like አስገቡ እንጂ አስገቡ። 1000 like እያለች ነው። እኔ በነገራችን ላይ ይጠቅመኛል። ቻናሌ በጣም ሰሞኑ ስላራኩበት ወረድ ብሏልና ከፍ እንድል ማለት ነው። Like አድርጉልኝ እሺ የኔ ውዶች፣ የኔ በጣም የምወዳችሁ ቤተሰቦች። ቀጥል እስኪ።
ባሽ እንዲህ የምታረጊው ምን ታርገሽ? እሷን የልጅ ልጅሽ አትሆንም። ገና እኮ 19 ዓመቷ ነው። የኔ ልጅ እንኳን 24 ዓመቱ ሞልቶታል።
አ ጭራሽ ማሻአላህ ደስ ይላል፣ ደስ ይላል እናቴ። 24 ዓመት ከሞላማ እናቴ ስራም እያገዘሽ ነው። በቃ እንደውም እሱንም ልድሩ ይገባል። ለሙዬ ጥሩ ነው፣ ጥሩ ነው ሀሳብሽ። ዛሬ ሀሳቦችሽ ተመችቶኛል። ሁሌም እንድትመቹኝ ነው ነገር በነገራችን ላይ። ቀጥይ እስኪ።
እንደዚህ ነው። 2300 ሰው አለ። ስለሷ ብናገር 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 ራሱ የማያልቅ ነገር ልነግራችሁ እኮ ነው። እናንተ እስከ ዛሬ የማታውቁት እሷ የደበቀቻችሁ እኔ የማውቀውን ጉድ።
ቆይ የማያልቀው ምንድን ነው? እንደውም አብረን እንጨርሳለና ንገሩንና እንረፍበት። እንደ ለሙዬ ጭረስን እኮ እንዲሁ።
ልነግራችሁ ነው። ዳይ የታል super chat ኡ? ትላንት super chat ስታንበሻብሽ
አይ super chat፣ super chat የለም። እንግዲህ like ኡ ያስፈልገናል። Like አድርጉ። ለማንኛውም የምትነግረን ምስጢሮችን እናያለን። እሷ የደበቀችውን የምታወጣም ነገሮች ምንድን ናቸው? ወይ ክፋትነቷ ወይ ደግነቷ ነው። እንያቸው እንያቸው።
አዳር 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 እኛ እንተኛለን፣ እናንተ ቁጭ ብላችሁ ታድራላችሁ። Live ገብታችሁ መናገር አለባችሁ። ጉዱን ሁሉም ማወቅ አለበት።
እርፍ እናንተ እኛ ስንተኛለን፣ እናንተ ያውሩ። እውነቷን ነው፣ እውነቷን ነው። በነገራችን ላይ እሷ ላሽ ብላ እንቅልፏን ትተኛለች። ብዙዎች ደግሞ ቲክቶክ ላይ እናቴ ዩቱብ ጣረቁ ምናምን ነገር ሳያውቁኝ ነው ጋባቸዋል። ጠዋት ደግሞ የመዳም ስራ አስቸጋሪ ነው፣ ከባድ ነው። ለማንኛውም ቀጥይ እስኪ።
መልካምነቷን፣ ሰጪነቷን፣ በጎነቷን፣ ደግነቷን፣ የዋህነቷን መናገር አለባችሁ፣ መመስከር አለባችሁ። ግዴታ እሷ ማሳየት
ግድ ይላል፣ ግድ ይላል። አንዳንድ ጊዜ እኮ የሰዎችን ደግነትን መልካምነትን መናገር አስፈላጊ ነው። አንዳንድ ጊዜ ስህተቶቻቸውን ብቻ ይዘን ሮሪ ማለት የለብንም። እና እንግዲህ ዛሬ የተንቢ የሃይሚን ደግነቷን መልካምነቷን እየተናገረች ነው። ያው በቀደም በነገራችን ላይ ሀይሚ ትንሽ በልጅነቷ ምክንያት ነው ምስልን ቸኮለች እንጂ አልነካቻትም። እና ያለውን ነገር ደግሞ እንቀጥል፣ እንስማ እንጂ።
خلاص እናንተ እሷን የምትሰድቡ ልጆች ማለት ነው፣ እሷን የምትነኩ ልጆች የምሬን ነው የምላችሁ። ታናሽ እህት ራሱ አልተፈጠረችም ከእናንተ። እዛው ሲኦል እንገናኛለን እኛ
ይመስለኛል። አዎ፣ ያው ተፈጥሯን ቢሆን ረስቷት ይመስለኛል። ምናልባት ረስቷት ይመስለኛል። አዎ፣ እስቲ እናስታውሳቸው እንግዲህ። ለማንኛውም ቀጥይ።
እንገናኛለን እኛና እናንተ። እሷማ ገነቱን ወርሰዋለች እኮ፣ አንደኛዋን ገነት ገብታለች።
እንደ ምድር ላይ ሆነ ገነትን ወረሰች። አዎ፣ እውነት ነው። በነገራችን ላይ ገነት እኮ የሚገዛው ምድር ላይ ሆናችሁ መልካም ነገር ከሰራችሁ ያው ገዛችሁ ማለት ነውና ሁሉ ጊዜ መልካም ነገር ከሰራችሁ ጥሩ ነገር ይመዘገብላችኋል፣ ከሰው ጀነት ትገባላችሁ ማለት ነው። ደስ ይላል። ቀጥይ እስኪ፣ እንዴት ነው የወረሰችው እናቴ? በምንድን ነው የወረሰችው?
በመልካም ስራዎቿ ማለት ነው። ስንቱ ሚስኪን፣ ስንቱ ምንም የሌለው ይዛ አቅፋ ወንድሜ ብላ እህቴ ብላ አቃፊ ደግ እኮ ናት። ብታዩ ደግ የደጎች ደግ። እኔ ደግነት በዛ ልክ እቺ አንድ ፍሬ ልጅ እንደዚህ ታደርጋለች ብዬ በቃ በህይወቴ አስቤ አላቅም። ነገር ግን የእሷ ደግነት በጣም በዛ። ታውቃላችሁ ቀን በገባበት 25 ማለት
Wow፣ በጣም ደስ ይላል። እንግዲህ 25 ቀን ቀን 25ን ጠብቆ ሰዎች በኮንትራት ምንድን ነው በወረፋ ይጠብቃሉ። ደስ ይላል። መልካም ነገር ነው የሚሰማው። ትላንትና እንግዲህ ለቡራ ይህን ያክል ደስ የሚል ነገሮችን ተናግራ ነበረ። ዛሬ ደግሞ ተራ የሀይሚ ነው። ሀይሚም ደግሞ መልካምነቷን፣ ቅንነቷን፣ ለብዙዎች ደራሽነቷን፣ ልብሷን አውጥታ ለሌላቸው እንደምትሰጥ፣ የምትበላውን የምታበላ፣ ስትጎርስ የምታጎርስና ደግ እንደሆነች እየተናገረች ነው። እንግዲህ አንዳንዶች እየወረዳችሁባት ያላችሁ ሰዎች ተረጋጉ። የተንቢንም እያጠባችሁ ያላችሁ ሰዎች ተረጋጉ። መጀመሪያ ሀሳባቸውን ብንሰማ ነው የሚሻለው ከምናጥባቸውና ወንጀላችን እንቀበል ማለት ነው። ያው መቼም ሲኦል እንገናኝ እያለች ነውና ፈጣሪ ይጠብቀን። አዎ ቀጥ እናትያ።
ገና ውሃው አልደረቀም፣ ውሃው አልደረቀም።
ቆይ የትኛው ውሃ ነው ያልደረቀው? አባይ ነው። አባይ መቼም አይደርቅም እናቴ፣ ገና ይሞላል። እንደ ለሙዬ የትኛው ነው ያልደረቀ እናቴ? ቀጥ እስኪ።
ሀይሚ ታውቃላችሁ፣ በየወርወሩ ስንት ሚስኪን ልብስ እንደምታለብስ፣ ምግብ እንደምታበላ በየወርወሩ ታውቃላችሁ። እናንተ ግን ይሄ በአንዲት አንድ ፍሬ ልጅ
ኧረ አናውቅም። ማን ነገረን እናቴ? አንዳንድ ስህተቶቿን እንጂ እኮ መልካምነቷን፣ ደግነቷን፣ አጉራሽነቷን፣ አቃፊነቷን እኮ አይነግሩንም። ችግሩ እኮ እሱ ነው። አዎ፣ እንደዚህ ወጥታችሁ ተናገሩላት እስኪ። አዎ፣ እስቲ ቀጥይ እናቴ፣ በደንብ አስረጅን እናቴ።
ፍሬ ልጅ፣ አንድ ፍሬ ልጅ፣ አንድ ፍሬ ልጅ ገና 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 ውሃዋ ገና ያላደገች ልጅ አስተሳሰቧን ልንገራችሁ። ምንም የሌላቸው ሚስኪኖች ልብሶቿን የምትሰጥ፣ የበላችውን የምታበላ፣ የያዘችውን የምትሰጥ ገና ልጅ እኮ ምን ቆርጧችሁ ነው እናንተ እሷን የምትሰድቡት? ድቧት።
እነሱማ ሱስ ሆኖባቸው እንጂ የሚቆርጣቸው መቃስ የለ፣ የሚቆርጣቸው መጋዝ የለ እናቴ፣ የሚቆርጣቸው ምላጭ የለ። ሱስ ሆኖባቸው፣ የስድብ ሱስ ሆኖባቸው እኮ ነው የሚወርዱባት። አዎ፣ የስድብ ናዳ የሚያወርዱባት። ለማንኛውም እንግዲህ ይቅርታ ይጠይቋታል ብዬ አስባለሁ። ፈጣሪያቸውንም ይቅር በለን፣ ፈጣሪ ይቅር በለን እንዲሉ አልጠራጠርም። አዎ፣ እውነቴን ነው የምልሽ። ለማንኛውም ቀጥይ እስኪ።
ምን አርጋችሁ ነው የምትሰድቧት? እስኪ ንገሩኝ። ይሄንን አርጋኝ፣ ይሄ አጥፍታ ነው በሉ። ካጠፋችም ልጅነቷ ነው፣ አለማወቋ ነው፣ ባለማወቋ ነው። እሷ ስለማትናገር ስለማታሳይ እንጂ ማለት ነው። በየወሩ ለሚስኪን የምታረገው፣ የምታለብሰው፣ የምታጠጣው፣ የምትለው ከሴቶች YouTuber እሷና እሷ ብቻ ናቸው። አንድ ሴት YouTuber ልብሳቸውን አይሰጡም። ሰው ራሱ አይጠጉም። ሰው አያስጠጉም። ሰው አያስጠጉም ሴት YouTuber ኦች። እሷ ግን ሁሉን አቃፊ፣ ሁሉ ወዳጇ፣ ሁሉ
እንግዲህ እንደዛ ከሆነ ማነሽ የተንቢ በጣም በእውነት thank you። እኔ እኮ አንቺን የምወድሽም የማከብርሽም በምክንያት ነውና reality የሆኑ ነገሮችን ማውራትሽ ደግሞ በጣም ነው ደስ የሚለኝ። በዚህ አጋጣሚ ሀይሚ እንኳን ደስ አለሽ። እንደዚህ አይነት መልካም ልብ ፈጣሪ ስለሰጣሽ እድለኛ ነሽ እና ቀጥይበት፣ ሀሳብሽን ቀጥይ እናቴ።
ጓደኛዋ፣ ሁሉም የእሷ ዳይ 3000 ሰው መግባት አለበት።
Wow፣ እውነቷን እንግዲህ 3000 ሰው ያንሳል በእውነት።
ይሄን አይነት ደግነትን እየተናገረች 3000 like ያንሳልና like አድርጉ። አዎ በእውነት አንዳንድ ጊዜ ሰዎች መልካምነታቸውንም እስኪ በደንብ እናውራላቸው። እንደ ሁሉ ጊዜ ስህተታቸውን ብቻ ልቅም ልቅምቁም እያደረገን እዚህ ጋር ብዙ እንትን ከምናደርግ ማለት ነው። መልካምነታቸውን እናውራ። እንግዲህ ትላንትና ቀጣሩ ቀጣ ነበረ። ዛሬ ደግሞ ደስ የሚል ዜና ነው የመጣው። በዛ ላይ ደግሞ ቡራና አይሚ በመታረቃችሁ ደስ ብሎኛል። እንኳን ደስ አላችሁ ደጋፊ ሆናችሁ። እንግዲህ ስህተት ካለብን ደግሞ ይቅርታ እንላለን። ያው መቼም ሰዎች እንሳሳታለን አይደል? በጣም ይቅርታ እንላለን። ለሙዬ ቀጥል እናቴ።
የደጎች ደግ፣ እኔ ደግነት በዛ ልክ እቺ አንድ ፍሬ ልጅ እንደዚህ ታደርጋለች ብዬ በቃ በህይወቴ አስቤ አላቅም። ነገር ግን የእሷ ደግነት በጣም በዛ። ታውቃላችሁ ቀን በገባበት 25 ማለት ነው።
Wow ደስ ይላል። እንግዲህ ደግነቱ መብዛቱ ጥሩ ነው። አንዳንድ ጊዜ እያላቸው ቁጥብ እያደረጉ ለራሴ ብቻ የሚሉ ራስ ወዳዶች ደግሞ ከእሷ መማር መቻል አለባቸው። ከተማሩ ለራሳቸውም ይጠቀማሉ፣ ሌላውንም ይጠቅማሉ። ለማንኛውም ቀጥ እናቴ።
የምትሰጥበት ቀን ነው። በቃ መልካምነቷ እኔ እኮ የሚገርመኝ እኔ እኮ በቃ ማረፊያ ናት፣ ደግ ናት። በዛ ላይ ደግሞ አሸበረቻቸው እኮ በቁንጅናዋ በውበቷ አሸበረቻቸው እኮ። የኔ አንድ ፍሬ ልጅ እንዴት እኮ እንደምታምር እስቲ እዩዋት፣ አትኩራችሁ ከላይ እስከታች እስኪ እዩዋት። አታምርም? አታምርም ወይ?
በእውነት ታምራለች።
አታምርም ወይ?
አየናት።
ይሄ ሙዚቃ እንደውም ከዛሬ ጀምራችሁ የእሷን ፎቶ ዝም ብላችሁ
አየናት። አይ ዘፈኑ ይቅርብን፣ ለዛሬ ዘፈኑ ይቅርብን። ለሙዬ እንግዲህ ወደና ክያ ወደና ሀይሚ እንመለስ፣ ወደ ማዘርዋ እንመለስ እንጂ ሙዚቃው ለዛሬ ይቅርብን። አንድ አስገቢያቸውና ቡራጌን አስገቢና ሀይሚን አስገቢያቸው። ማሚ ያሉ እኮ እናቴ ዛሬ። አዎ አስገቢያቸው።
እኔም ዛሬ ላቃጥር ነው።
ዛሬ ግን እኔ አሁን ደስ እያለኝ ነው።
እንዴ?
እኔም ደስተኛ ሆኜ ሐኪም ቤት
እየመሰለኝ ነው። እና
አይ የምር ስለመጣች ደስ ብሎኛል። ሙሺ ማለት
እሺ ብለሻል።
እንኳን ደስ አለሽ፣ እንኳን ደስ አላችሁ፣ እንኳን ደስ አለን። መቼም ያው እንግዲህ የልጅ ሚስት እናትን እንዲህ ስታከብርና ቃላቸውን አክብራ ሰምታ እንዲሁ ስትገኝ በጣም ነው ደስ የምለው። አስባችሁን
አዎ።
ጨርሰሻል አይደል?
ሰው ካልገባበት አሰሙኝ ነበር።
No አይደል፣ እንደዛ ሳይሆን ትንሽ ፉክክር ውስጥ ነበርን። የነበርንበት ሁኔታ አይተህ አይደለ?
የህፃን ልጅ ስራ እኮ ነው ስራችሁ።
እንግዲህ ከዚህ በኋላ በፍቅርና ፍቅር መካከል ፉክክር አይነፋም፣ በትዳርና በትዳር መካከል ፉክክር አይነፋም እና አንዳንድ ጊዜ መሀል እየገባ ውዝውዝ የሚያደርገው ሰይጣን ጆሮ ይደፈን። አዎ ይደፈን። ለማንኛውም እንግዲህ ማዘር እኮ አስታራቂ ናቸው። ምፍታክያ ደግሞ በጣም እናመሰግናለን አስታራቂ በመሆንክ። ብዙ ጊዜ አስታራቂ እንደሆንክ አውቃለሁ። በእርግጥ ፈጣሪ ይጨምርልህ ወንድሜ። ቀጥሉ እስኪ።
ጭራሽ እኮ ሴቷ መጣ። ከዛ
እሱ
እሺ።
በነገራችን ላይ ህፃንነታቸው እኮ ህፃን ናቸው። ገና እሷ 19 ዓመት ልጅ ናት እያለች አይደል እንደ ሀይሚ ማነች የተንቤ። ስለዚህ ህፃን ናት እኮ ገና ህፃን ናቸውና በነገራችን ላይ የህፃን አዋቂ ናቸው። ምንም አደረግ አይቻልም። እንግዲህ አንዳንዶች ሊከፋቸው ይችላል። በቆንጅናዋ፣ በእውቀቷ፣ በአተሳሰቧ እንግዲህ ርቃ ሄዳለች። ልጅቷ ርቃ ሄዳለች። ፈጣሪ ሰጥቷታል። አዎ እንግዲህ ለእኛ ሚስጠን አይደለም
እሱን አላየሁም።
ስለ አንቺም
ቀጥሉ።
አይ እኔም ወንድሜ ነው ያመጣሁት። ትናንት ወንድሜ
እንግዲህ ወንድም ነው ወንድሟ ነው ያመጣችው። ደስ የሚል ነገር ነው። ወንድም ከሆነ ጥሩ ነው። እስኪ ማዘሩካ ጋር እንግዲህ ማነው ቡራ መጥተዋል። እስኪ እንያቸው።
ደወለልኝ እንጂ የምር እሷ እንትን አላነሳላትም ስልክ እኮ በቃ ፈርቼ
ትደውል አታነሳም። እውነት አታነሳም።
አላነሳም እኮ ስትደውል አላነሳም። ምክንያቱም
በቃ የሆነ ነገር ተቀይማለች ነው በቃ ከኔ ነው። እኔ ምን ብያታለሁ?
ማዘሩዋ እርሶማ ምን ይላሉ? ምን ያጠፋሉ? ፈጣሪ ረጅም እድሜና ጤና ይስጦት። እንግዲህ የልጆትን ምንድነው ትዳር አጋሩ እንግዲህ አጠገቡ ትገኛለች። ተጋብቶ ተግባብቶ ወልዶ ከብዶ ሲሳሳሙ ለማየት ያብቁት እንላለን። ሀሳቡን ይቀጥሉ። ለማንኛውም ቡራ መጥቷል። እስኪ እንያቸው እንግዲህ አሁን ዘፈኑን።
ደግሞ
ስላንቺ ሰው ቢነግረኝም ልለይሽ ፍጹም አልቻልኩም። እንዳልቆርጥ አቃተኝ እንዳልቆርጥ ከሰው አላየሁሽ እንዳልቆርጥ ደሞ ደሞ ይታየኛል ውበትሽ ሳስብ ልለይሽ።
ስራ በዝቶብኝ ነው።
አሁን ሁለታችሁም እግሬ ላይ ትወድቃላችሁ።
Wow፣ ደስ ይላል። እንግዲህ የእናት ፍቅር፣ የልጅ ፍቅር በጣም ነው ደስ የምለውና ያው ሁለቱም ልጆቻቸው ናቸው። እንግዲህ እናትን አከበሩ፣ ደስ ይላል። ለማንኛውም ከዚህ በኋላ የሚሆነውን ደግሞ እንስማ።
ምን ነው?
ተሳሳሟ።
ሁለቱም ጨዋ ሆኑ።
ኧረ
የተጣላችሁ ምናምን አትመስሉም ማሚ ጋር ስትሆኑ።
ኧረ አልተጣላንም።
በጣም ነው ደስ የሚለው። እንግዲህ በዚህ ሁኔታ እንግዲህ መተቃቀፉ ተመልሷል። ወደ ፍቅራቸው ተመለሱ። ደስ ይላል። እናት አስታራቂ ሚፍታክያም እናመሰግናለን። አስታራቂ በመሆንክ በቃ ደስ ይላል። እንግዲህ በመነጋገር ይፈታል ቀሪው ማለት ነው። ችግር የለውም ተባብለዋል። እንግዲህ ይሄ prank ደግሞ ችግር ጣጣ እያመጣ እንደሆነ ያው ተረድቷቸዋል። አሪፍ ነው፣ መረዳታቸው ጥሩ ነው። እንግዲህ ውድና የተከበራችሁ ብርቅዬና ድንቅዬ የሆናችሁ ቤተሰቦቼ እስካሁን ወዳችሁና ፈቅዳችሁ አብራችሁን ስለቆያችሁ ከልብ አመሰግናለሁ። ስላያችሁኝ፣ like ም ስላደረጋችሁ፣ comment ም ስለጻፋችሁ፣ ሀሳብ አስተያየታችሁን ስላስቀመጣችሁልኝ አላህ ሱብሓነሁ ወተዓላ ይጠብቃችሁ። ሁላችሁንም እወዳችኋለሁኝ። አላህ ሱብሓነሁ ወተዓላ ሀገራችን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን። እናንተንም ባላችሁበት ቦታ ሁሉ አላህ ይጠብቃችሁ። ያሰባችሁትን ያቀዳችሁትን ሁሉ ያሳካላችሁ። ከፈራችሁ ሁሉ ይጠብቃችሁ። ወጥቶ ከመቅረት አላህ ይጠብቃችሁ። እንግዲህ ለቤተሰቦቻችሁ ከቤተሰቦቻችሁ ጋር ተገናኝታችሁ ደስታችሁን ተካፍላችሁ መስራት የፈለጋችሁትን ነገር ሰርታችሁ ግብ የምታደርሱ ሰዎች አላህ ያደርጋችሁ። ሁላችንም ያደርገን። ባላችሁበት ሰላም ሁኑልኝ። ሁላችሁንም ወዳችኋለሁ።
ያ ረቢ ከወንጀል አጽዳን፣ ያ አላህ እርጋታን ስጠን፣ ያ ገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።